ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
የተወዳጁ ወንድማችን ሙሃጅሩ ሙሐመድ የትግል ስልቱን በመለወጥና በተለየ መልኩ ወደ ራሴ በመመለስ ወደ አላህ በመቃረብ እታገላለሁ በማለቱ የተለያዩ አስተያየቶች በመሰጠት ላይ ይገኛሉ። እኛም እንዲህ አልን፣ ይከታተሉን። ህዝብ ሳይነቃ፣ ህዝብ መገንዘብ ሳይችል የሚደረግ ትግል ታጋዩን ከመግደል ባለፈ ውጤት አያመጣም። ብዙ የትግል ሂደቶች የሚታገልለት ህዝብ ባለመረዳቱ ትግሉ ታጋዩን ቀብሮት አልፎ ታይቷል። የኢትዮጵያ ሙስሊም እታገለዋለሁ የሚለውን ስልጣን ያለውንም ኃይል ይሁን የሌሎች አስተሳሰብ ቀድሞ ራሱ ካለበት አቋም ጋር አገናዝቦ አያውቅም። በተለይ ሙስሊሙ ትግል ላይ የእውነት የሚሳተፈው ከመቶ 2 ሲሆን ሌላው ከኡስታዝ ተከታይ ለስም፣ ለዝና፣ ለሆይ ሆይታ እንጂ ምንም አላማም ግብም የለሽ ነው። ሙሃጅሩ የተሰናበተበትን ምክንያት እኛ በተደጋጋሚ ተናግረነው ነበር። በጣም ያሳዝናል። ያልነቃ ህዝብ ባለበት መሪው በስም ከመኖር ባለፈ እንኳን ለህዝብ ራሱን ከጠላቱ መከላከል በማይችልበት የህዝብን ውክልና የስብሰባ አዳራሽ ላይ የተጋበዙ ወንበር ከማሞቅ ባለፈ ምንም ባልፈየዱበት ጠያቂ ህዝብ በሌለባት ከዲኑ ይልቅ ዘረኝነት ላይ ሙጥኝ ባለበት ሁኔታ እንዴት ታግሎ በጥቂት ሰው ተጩሆ ለውጥ ማምጣት ይቻላል? እውነት አለህ ያልነቃ ማህበረሰብ ትግሉንም መብቱንም ታጋዩንም ቅርጥፍ አድርጎ በመብላት ይታወቃል። ውሳኔ ቢያሳዝንም ግን ደግሞ ያለ ውጤት ዳክር ያለ እርካታ ስትናጭ ኑር፣ ብቻህን ዙሪያህን በጠላት ክበብኛ እኛ የየራሳችንን እንኑር ተብሎ በአንተም በቤተሰብህም ህይወት አይፈረድም። ግን ይህ ሙስሊም ከሞተበት ወይም ከተኛበት መች ይሆን ትንሽ አንድ አይኑን እንኳን የሚገልጠው? ምን አይነት ያልታደለ ህዝብ ነው? ከሙቀት ሌላ ምንም የሌለው ስራ መፈለጊያ ብቻ ተጽዕኖ መፍጠር በማይችሉ ጨቅላዎች ተከቦ ሲያጨበጭብ ያለ ውጤት ዲኑንም እራሱንም አሳንሶ እስከ መቼ ይሆን የሚኖረው? ምን አይነት ህዝብ ነው? ማን ነው ግን ይህን ህዝብ ነፃ የሚያወጣው? አላህ እኮ እያየው ነው። የእውነቱን እንደማይሰራ ለዲን ብሎ እንቅልፍ እንደማያጣ የእውነት እንደማይቆጨው እያየው ነው። እንዴት ነው የሚረዳው? ከዲኑ ይልቅ ለሰው ክብር የሚጨነቅ፣ ከእስልምናው ይልቅ ለዘሩ የሚታነቅ ህዝብ እውን እንዴት ይሆን ለውጥ የሚያመጣው? በእርግጥም የሙሃጅሩ አይነት ደፋርና ታታሪ ሰው ማግኘት ይከብዳል። አላህ ባለህበት ይጠብቅህ፣ ዲኑም ይነሰር ዘንድ የሁላችንም ዱዓ ነው። ውድና እየተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ዛሬም በልዩ ልዩ መረጃዎች ቀርበናል። ከኛ ጋር ቆዩ። መረጃዎቹን የማካፍላችሁ ሀናን ጣሃ ነኝ። ተከታተሉን። የአዲስ አበባ ከተማ አስተዳደር በመንግስት ሆስፒታሎች የኩላሊት እጥበት ለሚያደርጉ ህሙማን የአንድ ዓመት ወጪ ለመሸፈን ቃል ገባም። ለ2013 ዓመተ ምህረት የሚሆን ስጦታ በሚል በመንግስት ሆስፒታሎች የኩላሊት እጥበት ለሚያደርጉ ህሙማን በሙሉ የአንድ ዓመት የሕክምና ወጪ እንደሚሸፍን የከተማ አስተዳደሩ ቃል ገብቷል። ዛሬ እየተከበረ የሚገኘውን የምስጋና ቀን ምክንያት በማድረግ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በዘውዲቱ ሆስፒታል የሚገኙ የጤና ባለሙያዎችን ጎብኝተዋል። ምክትል ከንቲባዋ በጉብኝታቸው ወቅት ቃል እንደገቡት በከተማዋ በመንግስት ሆስፒታሎች የሚገኙ የኩላሊት እጥበት የሚያደርጉ ሁሉም ህሙማን የአንድ ዓመት የሕክምና ወጪያቸው በከተማ አስተዳደሩ የሚሸፈን ይሆናል። ይህም በገንዘብ ሲሰላ ከ12 ሚሊዮን ብር በላይ እንደሚሆን ተገልጿል። በሀገር አቀፍ ደረጃ እስካሁን ወደ 312 የሚሆኑ የጤና ባለሙያዎች በኮሮና ቫይረስ መያዛቸውንና አሁን ላይ የተወሰኑት አገግመው 56 የሚሆኑ ክትትል እያደረጉ እንደሚገኝም ጠቁመዋል። ይህንንም ምክንያት በማድረግ በነበራቸው የምስጋና ቀን ላይ ሕይወታቸውን መስዋዕት አድርገው እያደረጉ ላሉ ሁሉ ከልብ ምስጋና እንዳላቸው ገልጸዋል። ለበዓል መዋያ 2 በሬዎችንና 5 በጎችንም በስጦታ አቅርበዋል። በቀጣይ የጤና ባለሙያዎች የሚያነሷቸውን ችግሮች በከተማ አስተዳደሩ ውይይት ተደርጎበት በአንድ ሳምንት ጊዜ ውስጥ ምላሽ ለመስጠት ቃል ገብተዋል። ቀጣይ በሆነ መረጃ የተወዳጁ ወንድማችን ሙሃጅሩ መሐመድ የትግል ስልቱን በመለወጥ ቀጣይ ወደ ሆነው ስንሸጋገር በሱዳን የተከሰተው ጎርፍ በሀገሪቱ የሰብአዊ ቀውስ ሊያስከትል ይችላል ሲል የተባበሩት መንግስታት ድርጅት አስጠነቀቀም። በሀገሪቱ በቀጣዮቹ ቀናት ተጨማሪ ዝናብ የሚጠበቅ ሲሆን ይህንን ተከትሎ በሱዳን የሰብአዊ ቀውስ ሁኔታ እየተባባሰ እንደሚመጣ የተባበሩት መንግስታት አስጠንቅቋል። ድርጅቱ አያይዞም ለችግሩ ምላሽ ለመስጠት የሚያስፈልጉ አቅርቦቶች እጥረት እንዳለበትም ገልጿል። ለሳምንታት የዘለቀው ከባድ ዝናብ ከአንዱ በስተቀር በ18ቱም የሱዳን ግዛቶች የጎርፍ መጥለቅለቅን አስከትሏል። ከግማሽ ሚሊዮን በላይ ሰዎች በአደጋው የተጎዱ ሲሆን በሺዎች የሚቆጠሩት ደግሞ ተፈናቅለዋል። ከዚያም ባለፈ በሳህል በረሃ አካባቢ በሚዘንበው ከባድ ዝናብም የጎርፍ መጥለቅለቅ እየተከሰተ መሆኑም ተነግሯል። ምንጭ ቢቢሲ ነው። ቀጣይ በሆነ መረጃ የተወዳጁ ወንድማችን ሙሃጅሩ ሙሐመድ የትግል ስልቱን በመለወጥና በተለየ መልኩ ወደ ራሴ በመመለስ ወደ አላህ በመቃረብ እታገላለሁ በማለቱ የተለያዩ አስተያየቶች በመሰጠት ላይ ይገኛሉ። እኛም እንዲህ አልን፣ ይከታተሉን። ህዝብ ሳይነቃ ህዝብ መገንዘብ ሳይችል የሚደረግ ትግል ታጋዩን ከመግደል ባለፈ ውጤት አያመጣም። ብዙ የትግል ሂደቶች የሚታገልለት ህዝብ ባለመረዳቱ ትግሉ ታጋዩን ቀብሮት አልፎ ታይቷል። የኢትዮጵያ ሙስሊም እታገለዋለሁ የሚለውን ስልጣን ያለውንም ኃይል ይሁን የሌሎች አስተሳሰብ ቀድሞ ራሱ ካለበት አቋም ጋር አገናዝቦ አያውቅም። በተለይ ሙስሊሙ ትግል ላይ የእውነት የሚሳተፈው ከመቶ 2 ሲሆን ሌላው ከኡስታዝ ተከታይ ለስም ለዝና ለሆይ ሆይታ እንጂ ምንም ዓላማም ግብም የለሽ ነው። ሙሃጅሩ የተሰናበተበትን ምክንያት እኛ በተደጋጋሚ ተናግረነው ነበር። በጣም ያሳዝናል። ያልነቃ ህዝብ ባለበት መሪው በስም ከመኖር ባለፈ እንኳን ለህዝብ ራሱን ከጠላቱ መከላከል በማይችልበት የህዝብን ውክልና የስብሰባ አዳራሽ ላይ እየተጋበዙ ወንበር ከማሞቅ ባለፈ ምንም ባልፈየዱበት ጠያቂ ህዝብ በሌለባት ከዲኑ ይልቅ ዘረኝነት ላይ ሙጥኝ ባለበት ሁኔታ እንዴት ታግሎ በጥቂት ሰው ተጩሆ ለውጥ ማምጣት ይቻላል? እውነት አለህ ያልነቃ ማህበረሰብ ትግሉንም መብቱንም ታጋዩንም ቅርጥፍ አድርጎ በመብላት ይታወቃል። ውሳኔ ቢያሳዝንም ግን ደግሞ ያለ ውጤት ዳክር ያለ እርካታ ስትናጭ ኑር፣ ብቻህን ዙሪያህን በጠላት ክበብኛ እኛ የየራሳችንን እንኑር ተብሎ በአንተም በቤተሰብህም ህይወት አይፈረድም። ግን ይህ ሙስሊም ከሞተበት ወይም ከተኛበት መች ይሆን ትንሽ አንድ አይኑን እንኳን የሚገልጠው? ምን አይነት ያልታደለ ህዝብ ነው? ከሙቀት ሌላ ምንም የሌለው ስራ መፈለጊያ ብቻ ተጽዕኖ መፍጠር በማይችሉ ጨቅላዎች ተከቦ ሲያጨበጭብ ያለ ውጤት ዲኑንም እራሱንም አሳንሶ እስከ መቼ ይሆን የሚኖረው? ምን አይነት ህዝብ ነው? ማን ነው ግን ይህን ህዝብ ነፃ የሚያወጣው? አላህ እኮ እያየው ነው። የእውነቱን እንደማይሰራ ለዲን ብሎ እንቅልፍ እንደማያጣ የእውነት እንደማይቆጨው እያየው ነው። እንዴት ነው የሚረዳው? ከዲኑ ይልቅ ለሰው ክብር የሚጨነቅ፣ ከእስልምናው ይልቅ ለዘሩ የሚታነቅ ህዝብ እውን እንዴት ይሆን ለውጥ የሚያመጣው? በእርግጥም የሙሃ